ባለፈው ሳምንት አርብ የዩናይትድ ስቴትስ ጠቅላይ ፍርድ ቤት በሕገ መንግስት ተሰጥቶ የነበረውን ጽንስ የማቋረጥ መብት መሻሩን ተከትሎ ቅዳሜ ዕለት ተቃዋሚዎች ዋሽንግተን ወደሚገኘው ፍርድ ቤት አቅንተዋል።
Legal abortion across the land!
ከ50 ዓመት በላይ ያስቆጠረውና በሮይና ዌድ መካከል የተደረገው የፍርድ ቤት ክርክር ላይ ተመርኩዞ የሴቶችን የመምረጥ መብት የሚያስከብረው ሕግ መሻር ከፍተኛ ተቃውሞ አስነስቷል። አርብ ዕለት አሪዞና ክፍለ ግዛት በሚገኘው የምክር ቤቱ ህንፃ ዙሪያ በሺዎች የሚቆጠሩ በሁለቱም ወገን የሚከራከሩ የመብት አቀንቃኞች ያካሄዱት ሰልፍ የህግ አወጣጥ ሂደቱን ለተወሰነ ጊዜ አስተጓጉሎት ነበር። ሰልፈኞቹ በመስታወት የተሰራውን የህንፃውን በር መደብደብ ሲጀምሩ ህግ አስከባሪዎች በተሰበሰበው ህዝብ ላይ አስለቃሽ ጋዝ መተኮሳቸውን የሀገር ውስጥ ዘገባዎች ያሳያሉ። በእርግጥ የሮይና ዌድ ህግ መሻር ማለት በመላ ሀገሪቱ ጽንስ የማቋረጥ እግድ ተጥሏል ማለት አይደለም። ሆኖም ውሳኔው ለተለያዩ ክፍለ ግዛቶች መልእክት ያስተላልፋል። በሪፐብሊካኖች የሚመሩ አብዛኞቹ ክፍለ ግዛቶች በግዛታቸው ጽንስ ማቋረጥ እንዲታገድ ለማድረግ ዝግጁ ናቸው። ጽንሱ የተፈጠረው በአስገድዶ መድፈር፣ በዘመዳሞች መካከል በተደረገ ግንኙነት ወይም ለእናት ሕይወት በሚያሰጋ መልኩ ቢሆንም እንኳን። የአሜሪካ የቴሌቪዥን ጣቢያ ከሆነው ኤቢሲ ጋር ቃለ መጠይቅ ያደረጉት የደቡብ ዳኮታ ሪፐብሊካን ገዢ ክሪስቲ ኖም ስለ ጉዳዩ ተጠይቀው ይህን ብለዋል።
የጠቅላይ ፍርድ ቤቱ ያሳለፈው ውሳኔ አንድ ጥሩ ነገሩ ክፍለ ግዛቶች የየራሳቸውን ውሳኔ እንዲወስኑ ስልጣኑን መተው ነው። ስለዚህ አሁን ውሳኔውን ተከትሎ ቀጣዩ የሚሆነው እያንዳንዱ ግዛት የየግዛቱ ሕግ አውጪ ይወስንለታል ማለት ነው። እናም ህዝቡ በሚኖርበት አካባቢ ሕጉ ምን መምሰል አለበት በሚለው ላይ ከመረጣቸው ወኪሎቹ ጋር ይነጋገራል።
ጠቅላይ ፍርድ ቤቱ በጽንስ ማቋረጥ ዙሪያ ያሳለፈው ውሳኔ ሌሎች ተመሳሳይ አነጋጋሪ ውሳኔዎችን ተከትሎ የመጣ ሲሆን፣ ከነዚህ አንዱ በሀገሪቱ በተከታታይ የተካሄዱ የመሳሪያ ጅምላ ግድያዎችን ተከትሎ የመሳሪያ ቁጥጥር እንዲደረግ ፓርቲዎቹ ያለ ልዩነት ድጋፍ እያደረጉ ባሉበት ወቅት ቁጥጥሩ እንዲላላ የተወሰነው ውሳኔ ነው። የማሳቹሴትስ ዲሞክራቲክ ተመራጭ ሴናተር ኤሊዛቤት ዋረን ለኤቢሲ ቴሌቪዥን ሲናገሩ ይህን ብለዋል።
ፍርድ ቤቱ ተአማኒነቱን አጥቷል። በመሳሪያ ቁጥጥርና በምርጫ ዙሪያ ካሳለፉት ውሳኔ በኋላ ቀርቶ የነበረውን ትራፊ እምነት አቃጥለውታል። በቃ በሮይና ዌድ ውሳኔ ላይ ባሳለፉት ውሳኔ የመጨረሻውን ጠብታ ወስደው እሳት ለኩሰውበታል።
የሮይ ውሳኔ ከዩናይትድ ስቴትስ ውጭም ከፍተኛ ተጽዕኖ የሚያሳድር ነው። ለተመሳሳይ ጾታ ግንኙነት ድጋፍ በማድረግ በፓሪስ የተካሄደ ሰልፍ ላይ አንዳንድ አቀንቃኞች ፈረንሳይ የጽንስ ማቋረጥ መብትን ሕገ መንግስታዊ እንድታደርግ ጠይቀው ነበር። ልክ እንደ ዩናይትድ ስቴትስ ፈረንሳይም ለግማሽ ምዕተ ዓመት ለሚሆን ጊዜ የጽንስ ማቋረጥ መብትን ስታስከብር ቆይታለች። ከሰልፈኞቹ አንዷ ማሪያ ተሌስካ ነች።
የሆነ የወንድ የበላይነት የነገሰበት ብሔራዊ ስሜት እየተሰራጨ ያለ ይመስለኛል። ነገር ግን እንደነዚህ አይነት ወግ አጥባቂ ጠቅላይ ፍርድ ቤት በዩናይትድ ስቴትስ በመኖሩ መብታችንን ጠቅልለው እየወሰዱት ነው። እንደ ወጣት ሴት በሰውነቴ ላይ የምፈልገውን የማድረግ መብት ኖሮኝ ነው የኖርኩት። አሁን ሴት ልጄ ወደ አሜሪካ ብትመጣ ይሄ መብት አይኖራትም ማለት ነው። ይሄ ልብን የሚሰብር ነገር ነው።
በሌላ በኩል በዩናይትድ ስቴትስ የጽንስ ማቋረጥን የሚቃወሙ አቀንቃኞች ለአስርት ዓመታት የኖረው የፍርድ ሂደት በመታገዱ ውሳኔው አስደስቷቸዋል። ከነዚህ አንዷ የሆነችው ሌክሲ ሆል Created Equal የተሰኘ ጽንስ ማቋረጥን የሚቃወም ድርጅት ውስጥ አቀንቃኝ ስትሆን ለአሶሲየትድ ፕሬስ ይህን አስተያየት ሰጥታለች።
ይሄ ለእኛ እጅግ የሚያስደስት ጊዜ ነው። ሮይና ዌድን የሚቀለብሰው ውሳኔ ሲተላለፍ 80 የምንሆን የመኖርን መብት የምንደግፍ ሰዎች አንድ ክፍል ውስጥ ተሰብስበን ነበር። በጣም ነው የተደሰትነው። ስራው መቀጠል እንዳለበትና ገና ብዙ የሚሰራ ስራም እንዳለ እናውቃለን።
ሮይና ዌድ የተሰኘው የጽንስ ማቋረጥን መብት የሚያስከብረው ውሳኔ አርብ ዕለት ከተሻረ በኋላ 10 የአሜሪካ ክፍለ ግዛቶች ጽንስ ማቋረጥ እንዲታገድ አድርገዋል።